አመሰግናለሁ። ስለዚህ እንሂድ አይደል?
እሺ።
አመሰግናለሁ። ሁሉም ነገር ይጣፍጥ ነበር።
የተባረከ ይሁንልሽ።
እና ታሊሴ፣ ነገ ለዛ ጉዳይ ወደዛ መሄድ እንችላለን? ማወቅ ፈልጌ ነው።
ያያ።
አቤት ወንድሜ።
ያው ምንም እንኳን አንዳንዴ ብንጣላም እኔ እናንተ ወንድማማቾች ነን። ታላቅ ወንድምህ ነኝ። እንድታገባና ልጆች ወልደህ ደስተኛ እንድትሆን ነው የምፈልገው። እኔ በጣም ደስተኛ ነኝ። ያያ፣ ምንም ብናደርግ ግን የኤልቫንን ልብ ባንሰብረው ጥሩ ነው። እሺ፣ ከአንተ ይህንን ብቻ ነው የምፈልገው።
አታስብ ወንድሜ፣ እጠነቀቃለሁ።
ምንድን ነው? ለምንድን ነው እንደዚህ ሆንከው? ራቱም ላይ አዝነህ ነበር። ቀጣይ ቀን ነው የምታገባው። አንተ ግን ፊትህን ጥለኸዋል።
ምንም ነገር የለም ወንድሜ፣ ትንሽ ደክሞኛል።
ያያ፣ እኔ እኮ በደንብ አውቃለሁ ወንድሜ። በቀላሉ ነው ስሜት ከፍና ዝቅ የሚለው። ምን ተፈጠረ? ሁሉም ነገር ሲረጋጋ ጊዜ ፍላጎት ቀነሰ እንዴ?
አይ ወንድሜ፣ እንደዛ ብሎ ነገር የለም። እንዲሁ ትንሽ ደክሞኝ ነው።
እሺ፣ እንደዛ ከሆነ ወደ ቤት ሂድ። እረፍት ማድረግ አለብህ። ደግሞ ራስንም አረጋጋ። እሺ፣ ደስተኛ ትሆናለህ፣ ቤተሰብ ይኖርሃል፣ አባት ትሆናለህ፣ እኔም አጎት ትሆናለሁ። በል በቃ አረፍ በልና በደንብ አስብበት።
የእኔ ውድ ና እንሂድ፣ ተዘጋጅቻለሁ።
በቃ ልሂድ ወንድሜ፣ አላስጠብቃት።
በል በቃ ሂድ ሂድ።
ኦ፣ ምንድን ነው የምትለው አንተ ሰውዬ? ሁሌም ኢንተርኔት ላይ ነህ። በጣም ጥሩ። አይ ይህንን ሰው በደንብ አላናገርኩትም ነበር፣ ግን አላካበድኩም። ትክክል ነው። አበዳሪው እኔ እንደሆንኩ ነው ያስመሰልኩት። አስጨነቅኩት። በጣም ትንፋሽ አሳጣሁት።
ኤልቫን ውዴ፣ ጊዜ አለሽ?
መጣ ወንድሜ። ነፃ ነኝ ወንድሜ፣ ና ግባ።
እርቦሻል?
አይ ወንድሜ፣ እራቴን በልቻለሁ፣ አታስብ።
እሺ፣ እንደዛ ከሆነ ቁጭ በይ። ኤልቫን የኔ ውድ፣ እንዳዘንሽ አውቃለሁ። እኔም አዝኛለሁ። ግን ህይወት እንደዚህ ነው ውዴ፣ ማቆም አትችይም። መሆን ያለበት ሁሉ ይሆናል። የተጻፈ ነው።
እውነት ነው። ግን እውነት ምንም አላዘንኩም ወንድሜ። የህያም ደስተኛ እንዲሆን እፈልጋለሁ። ይገባዋል። ደግሞ መልካም ምኞቴን ተመኝቻለሁ። ሊያገኘኝ መጥቶ ነበር። መልካም ምኞቴን ገልጫለሁ።
የት ነው ያገኘሽ?
ሱቅ መጥቶ።
እና ታዲያ ይቅርታ ጠይቀሽ?
እህ።
ብራቮ ያህያ፣ ብራቮ። የተበላሸ ሰዓት እንኳን በቀን ሁለት ጊዜ ትክክለኛውን ሰዓት ይናገራል ይላሉ። እሱም እንደዛው ነው። ብራቮ ያህያ። ኤልቫን ውዴ፣ ይኸውልሽ ስሚኝ፣ ያህያ አሁን አግብቷል። በግንኙነታችን ውስጥ ምንም ነገር አልተቀየረም። ይህንን ታውቂያለሽ አይደል? አንቺ መቼም ቢሆን ለእኔ እህቴ ነሽ።
አንተም ለእኔ ወንድሜ ነህ፣ ሁሌም ቢሆን።
በይ በይ። በይ በቃ ቆንጆ እንቅልፍ ተኚ።
አመሰግናለሁ ወንድሜ። ሁሌም ኢንተርኔት ላይ ነህ።
ትዳሩ ይሁን ኤልቫን የሰጠችኝ ሻይ አላውቅም፣ ብቻ እንቅልፋም ሆኛለሁ። ልተኛ ነው። ቁልፍ አለህ አይደል?
ሜሌክን ካስተኛው በኋላ እመጣለሁ የኔ ውድ።
ማቪ እንዴት ነች? ቤታችን እንዴት ነው?
ያንን ቤት የዚህን ያህል ትወጂዋለሽ ልጄ?
በጣም ነው የምወደው። የእውነት እዛ መሆን ደስ ይላል። ደግሞ ሶስታችን ብቻ ነበርን።
ሶስታችን ብቻ። እሺ፣ እዛ ድጋሚ እንሄዳለን። እሺ።
አባዬ፣ ቆይ ግን ማቪን ትወዳታለህ?
አዎ የኔ ውድ እወዳታለሁ።
ግን እኔን ነው አይደል በጣም የምትወደኝ?
ምን እያሰብሽ ነው የኔ ውድ? በጣም እንጂ በጣም።
ይህን አንብብልኝ።
ንግስቷና ክፉ ሰውዬ። እሺ፣ አንቺ እንዳልሽ ትንሿ ልዕልት ነይ ወደዚህ። ተረት ተረት ንግስቷና ክፉ ሰውዬ። የሆነ ጊዜ ላይ ከዕለታት አንድ ቀን በዓለም ላይ እሷን ምንም በውበቷ ተወዳዳሪ የሌላት በጣም ቆንጆ ልብ ያላት ልዕልት ነበረች። እና ይህችም ልዕልት በደስታ ትኖር ነበር።
ሁሌም እንደዚህ ነው ማቪ። ቅዠት፣ ጭንቀት፣ መረበሽ፣ ሁሌም እንደዚህ ነው።
ቃል እገባልሻለሁ የኔ ልጅ፣ በጣም ደስተኞች እንሆናለን።
የተለወጠ ነገር የለም። ሁሉም የይለፍ ቃልሽ አንድ አይነት ነው። የሞተችው ልጅም ልደት ቀን በጣም ትርጉም ያለው ነገር ነው አይደል ማፊ? እየቀለድሽብኝ መሆኑ ነው።
በፈጣሪ ስም እኔ ለራሴ በጣም ጭንቀታም ነኝ። ስልኳን አጠገቧ እንድታደርግ ነግሬያት ነበር። እዚህ ጥላው ልትተኛ ትሄዳለች። ማቪ፣ ማቪ፣ ደህና ነሽ? አይዞሽ፣ ነይ ወደዚህ። እሺ፣ እሺ፣ እንደዚህ ይሻላል።
ሳንጃር፣
ወይዬ ውዴ፣
እወድሃለሁ። እሺ።
እኔም በጣም ወድሻለሁ።
ኤልቫን የኔ ልጅ ቁርስ ሳትበይ ልትሄጂ ነው?
ሱቅ ስገባ እበላለሁ እማዬ።
ማታ ለራትም አልመጣሽም።
ሆዴን አሞኝ ነው እማዬ።
እረዳሻለሁ። እንደዚህ ደስ ብሏቸው ማየት ቀላል አይደለም፣ ከባድ ነው። ግን ደግሞ ዱዱ እርጉዝ ነች። በቅርቡ ይጋባሉ። ቤታችንን ማስተካከል አለብን።
አዎ አለብሽ፣ እርግጥ ነው እናቴ አሊሴ። የአህያ ልጅሽ ነው እና በዛ ላይ የልጅ ልጅሽ እየመጣ ነው። ብትንከባከቢያቸው ጥሩ ነው።
ይኸውልሽ ኤልቫን፣ ምን አሰብኩ መሰለሽ? ከሰርጉ በኋላ ፌሪዴ ኤፌ ጋር ብትሄጂ ጥሩ አይመስልሽም? ሴትዮዋ ብቻዋን ነች እና ደግሞ አብረሻት ትሆኛለሽ። ለሁለታችሁም ጥሩ ነው። ይሄን በማለት ያልተናደድሽም አይደል? ከሌላ በተሻለ የምትረጅኝ አንቺ ነሽ። ለዛ ነው ቀጥታ የነገርኩሽ። መጠያየቅ አለባት። ሳንጃር እስካሁን አያውቅም፣ አልነገርኩትም። እና ደግሞ የምነግረው የአንቺ ሀሳብ እንደሆነ አድርጌ ነው። ስለዚህ አንቺም ቃልሽን እንደማታጥፊ ነግረዋለሁ። አንቺም ለሳንጃር ፍላጎትሽን ትነግሪዋለሽ። እንደዛ ይሻላል አይደል ውዴ?
ይቅርታ አድርግልኝ።
እያየሽ ነበር እንዴ?
መልክህን ለመረዳት እየሞከርኩ።
እና ታዲያ ወደድሽው?
ወድጄዋለሁ።
በጣም ቆንጆ ነሽ ማቪ። ዝግጁ ካልሆንሽ ንገሪኝ።
ቦራ ሊሆን ይችላል። ተው።
በፈጣሪ ካብሩክ በቪዲዮ እየደወለ ነው።
ካብሩክ? አይ ሊሆን አይችልም። ካብሩክ ለምንድን ነው በቪዲዮ የሚደውለው?
ማቪ ውዴ፣ እኔ ነኝ መሌክ።
መሌክ ውዴ፣
ደህና አደርሽ?
እንዴት አደርሽ?
እንዴት ነሽ?
ደህና ነኝ። አንቺስ እንዴት ነሽ?
እኔም ደህና ነኝ። እናትና ልጅ ቡድን እንዳለ ታውቂያለሽ። እነሱ ጋር እንሄዳለን። መቼ ነው የምትወስጂኝ ማቪ? እዚህ ቤት ውስጥ በጣም ደብሮኛል።
በጣም ትክክል ነሽ የኔ ውድ። እሺ በቃ እንግዲያውስ ዛሬ አጣራለሁ። እሺ ከዛ እንመዘገብና እንሄዳለን። አታስቢ።
ማቪ፣ አንድ ነገር ልንገርሽ፣ ግን እንዳትናደጂ።
አይ አልናደድም። ለምን እናደዳለሁ? መናገር የምትፈልጊውን በግልጽ ተናገሪ። እያዳመጥኩሽ ነው። እሺ።
እኛ እዛ ከሌሎች ልጆች ጋር እንደምንሄድ ታውቂያለሽ። እናቴ ብዬ ልጠራሽ እችላለሁ፣ የማናድድሽ ከሆነ ማለት ነው። ምን ታስቢያለሽ ማቪ?
የኔ ውድ፣ ቆይ ለምንድን ነው የምናደደው? በጣም ደስተኛ ነው የምሆነው።
እናት እንደሌለኝ ካወቁ ትክክለኛ ነገር አያረጉም። ምክንያቱም እኔ ብቻ ነኝ እናት የሌለኝ።
እኔ እናትሽ እሆናለሁ የኔ ውድ መሌክ፣ ማለት አንቺ የምትፈልጊ ከሆነ።
አመሰግናለሁ የኔ ውድ ማቪ። በቃ ልሳምሽ።
በቃ እኔም ልሳምሽ የኔ ውድ። መልካም ቀን ይሁንልሽ የኔ ቆንጆ።
አንቺም እንደዛ የኔ ውድ። ቻው።
ስለ እኔ አልጠየቀችም።
እና ቀናህ እንዴ ሳንጃር?
ማቪ፣ እንዴት እንደማመሰግንሽ አላውቅም።
ምንም ማመስገን አያስፈልግህም ሳንጃር። ግን የትምህርት ቤቷን ጉዳይ ማስተካከል አለብን አይደል? ስለ እሷ ያላቸውን መረጃ እንቀይረዋለን። መሌክ ከሌሎች ልጆች ጋር መሆን አለባት።
ስለ ትምህርት ቤት ጉዳይ እንዴት እንደምናደርግ አላውቅም። ሜሌክ ማንበብና መጻፍ የለመደችው ውጭ ሀገር ስለሆነ የእኛን ቋንቋ አትችልም። ለዛ ነው ትምህርት ቤት መሄድ የማትፈልገው።
እኔ ላግዛት እችላለሁ ሳንጃር። ያለንበትን ሁኔታ ለትምህርት ቤቱ እናስረዳለን። ከዛ ልዩ ክትትል ይደረግላታል። እንደሚሆን እናደርገዋለን። አንተ ጊዜ ስለሌለ ይህንን ነገር እኔ እንዳስተካክለው ትፈልጋለህ?
አዎ ደስ ይለኛል። ያው በዚህ ጉዳይ ላይ ሜሌክ ጥሩ ነገር የምትል አልመሰለኝም ነበር፣ ግን አሁን ባለው ሁኔታ ይመስለኛል።
አይ እሱ እንኳን አይታወቅም። አሁን ልትቀበለው ትችላለች፣ ግን አባቷን ከማንም ጋር መጋራት የምትፈልግ አይመስለኝም።
አንቺ ሁሉንም ማስተካከያዋ፣ አንቺ አስተካኪው የኔ ብልጥ ሚስት፣ አንቺ አስተካኪው።
እርቦሃል እንዴ?
አዎ።
እሺ።
እንዴት አይርበኝም? እኔም እኮ ሰው ነኝ። የሚያስፈልጉኝ ነገሮች አሉ።
አለቃ፣ አቶ ሴዳት እዚህ ነው።
ነግሬሃለሁ አይደል እንዴ? ጭንቅላቱን ሙሉ ለሙሉ ተቆጣጥረነዋል። ወደ ውስጥ አስገባው፣ ግን ደግሞ ትንሽ አስጠብቀው። ብታስጠብቀው እኛ እሱን ከምንፈልገው በላይ እሱ እኛ እንደሚፈልገን በደንብ ሊገባው ይገባል። ተግባባን? ስለዚህ አስጠብቀው። እሺ።
አሁን የኔም ጠላት ነው። ስላልከ የቡድን ስራ ለማውራት ነው የመጣሁት።
ምን ተቀየረ? ምክንያቱም የማቪ ፍቅረኛ እንደሆነ በአይን አይተሃል የሚል ግምት አለ።
አይ አይ፣ ሳንጃርና ማቪ እንደተጋቡ አውቄያለሁ።
ይቅርታ፣ ምንድን ነው ያልከው? ኦ ይገርማል። ይሄ ነገር ከገመትኩት በላይ በጣም ፈጥኗል።
ሳንጃር የኔ ሰው ላይ እጁን አንስቷል። እጁን የምቆርጥለት። አሁን አንተ እንዴት እንደምታግዘኝ ብቻ ንገረኝ።
ሳንጃርን ለመጉዳት ምርጡ መንገድ ሊሆን የሚችለው የሚወደውን ሰው አሳዶ መጉዳት ብቻ ነው። በጣም እድለኛ ሰው ነህ። አንድ ያሰብኩት ሰው አለ። ትንሽ ብንጥር አንተ ጠበቃው እንድትሆን በደንብ አድርገን ማሳመን እንችላለን። ሴዳት ኔብዛት፣ እስኪ ንገረኝ፣ የአቶ አህመት ጉዳይ እንዴት እየሄደ ነው ያለው?
የኔ ውድ እንዴት አደርክ? ያህያ ያህያ፣ ምን ነው ቁርስ አትበላም እንዴ?
አራበኝም ዶዶ፣ መብላት አልፈልግም።
የኔ ውድ ምን ሆነ ነው እ? ትላንትና ማታም መጥፎ ስሜት ላይ ያለ ትመስል ነበር።
ደህና ነኝ፣ ምንም አልሆንኩም። በጠዋት ስብሰባ ስላለኝ ነው። በዛ ላይ ቸኩያለሁ። በይ በቃ እንገናኛለን።
የኔ ውድ ዛሬ ለሰርግ የሚሆኑ አንዳንድ እቃዎችን ለመግዛት ስለምንሄድ እሱን እንዳትረሳ።
ዶዶ ይቅርታ፣ ዛሬ አልችልም። ነጅዴት በኋላ መጥቶ ይወስድሻል። የምትፈልጊውን ዕቃ ሁሉ ትገዣለሽ።
ሄሎ ወይዘሮ አልሴ፣ ያህያ አሁን ነው ወጥቶ የሄደው፣ ግን ደህና አይመስለኝም። ማለቴ ፊቴን እንኳን አላየውም። የሚጠራጠረው ነገር ይኖራል።
ምንም ችግር የለውም። እንዲጠራጠር አታድርጊ። ይበቃል። አመት ከዚህ በኋላ ተመልሶ ወደዚህ መምጣት አይችልም። ያህያም ከትንሽ ቀን በኋላ ሁሉ ነገር ይረሳል። እኔ ለሰርግሽ የሚሆነውን ዕቃ ለመግዛት በጠዋት ነው የወጣሁት። አንቺ ግን የሚያስጨንቅሽን ተመልከች። ነገ ፈጣሪ ከፈቀደ ሰርግ ይደረጋል። ከዛ ይሄ ነገር ያለፈ ታሪክ ይሆናል። ዱዱ፣ ወይዘሮ አሊሴ ብለሽ መጥራቱን ትተሽ እናቴ አሊሴ ብለሽ መጥራቱን እንዳትረሽ። ጠብቀኝ። ስማ አቶ ጉቨን፣ ዞር በል አንተ አፍረተ ቢስ።
ሀካን፣ የልጅ ልጄን አያተዋት። እናቱን ካናደርናት አቶ ሳንጃር መጥቶ በራችንን ያንኳኳል አይደል እንዴ?
ይኸውልህ ስማኝ አቶ ጉቨን፣ እኔ ጋ ሰው መላክህን አቁም። ምንም አይቀየርም። አይንህ እያየ ሜሊክን ለማየት ሰመመን ነው የሚሆንብህ።
እንዴት እንደዛ ትይኛለሽ? የልጅ ልጄን ማየት እኮ እኔ መብቴ ነው።
ፖሊስ ይዘህ በሬ ላይ የመጣ ሰዓት የዛኔ ነው እኛ ላይ ያለህን መብት ያጣኸው። ስማኝ ደግሞ ቢገባ አንተ ማስተናገዳችን የእኛ ጥፋት ነበር። ከዚህ በኋላ የሚገባህን ታገኛለህ። በቃ ይበቃል።
አይ አይደለ የልጅ ልጄ ከማን ጋር እንደሆነች። እናትና ልጅ አንድ ናቸው እነዚህ አረመኔዎች።
ስለዚህ ይህች ሴት የሳንጃር እናት ነች። ግልጽ ነው። በስልጣን መባለግ በደማቸው ውስጥ ነው ያለው።
መሆኑ ነው እንግዲህ። በዚህ ጋር ነው አቶ ሴዳት።
የተባረከ ይሁንልሽ።
መጠጣት ትፈልጋለህ?
አይ አልፈልግም። ማቪ ይኸውልሽ፣ ለእኔ ከባድ የሚሆነው እዛ ቪላ ውስጥ እንኑር።
እኔ እኮ መሌክ እናንተ እዚህ ትገባላችሁ ብዬ ነበር እኮ ያሰብኩት።
ማቪ ይኸውልሽ፣ ይሄ ሊሆን አይችልም። እናቴን እንዴት ነው ትቻት የምሄደው? መኖሪያችን እኮ ነው። አንዳችን ከሄድን እንበተናለን።
በቤተሰብ ትስስር አትተማመን ማለት ነው?
አይ ከእሱ ጋር ምን ያገናኘዋል?
ምክንያቱም ቤተሰብ ለመሆን የግድ በአንድ ጣራ ስር መኖር አያስፈልግም ሳንጃር። ግን ሶስታችን ቤተሰብ ለመሆን ብቻችንን መሆን አለብን ብዬ አስባለሁ። መሌክና እኔ መተዋወቅ የጀመርነው በቅርብ ጊዜ ነው ሳንጃር። አንተና እኔ መተዋወቅ የጀመርነው በቅርቡ ነው። ስንፈልግ ወደ ቪላ ቤቱ እንሄዳለን። ግን የኔ ሀሳብ አንተ፣ እኔ፣ መሌክ የራሳችን ዓለም እንዲኖረን ነው።
እሺ፣ ለሁሉም ሰው ከተናገርን በኋላ ስለዚህ ጉዳይ ሁላችንም እናወራለን።
ይህንንማ ከማንም ሰው ጋር አላወራም ሳንጀር። ማለቴ ጉዳያችንን ከአንተ ጋር ብቻ ነው ማውራት የምፈልገው።
እሺ፣ እናወራለን። ልብስሽን አልቀየርሽም እንጂ ስራ ደርስሽ ነበር።
ምክንያቱም ስራ አርፍጄ ስለምገባ ነው።
አሁን መስራት አይጠበቅብሽም። ይህንን ታውቂያለሽ አይደል?
እውነት ለመናገር መስራትም አልነበረብኝም። ሲጀመር ሱቁ ራሱ ገንዘብ እየሰራ አይደለም። ግን የምሰራው መስራት ስለምፈልግ ብቻ ነው።
ይኸውልሽ ያንን ቦራ የሚባል ሰውዬ ግን በጭራሽ አልወደውም። ለማንኛውም በቃ አንቺ እንዳልሽው
ወደ ቪላ ቤቱ አንገባም። አንድ እኩል ሆነን ማለት ነው አይደል? እሺ።
ስለዚህ አንቺ ወስኚ፣ በቃ አንቺ ወስኚ፣ ወይዘሮ ማቬ አንቺ ወስኚ። ምንም ችግር የለውም ወስኚ። መልካም ቀን ይሁንልሽ።
ለአንተም መልካም ቀን።
ሰላም ኤልቫን። ትልቁ ቤት ልሄድ ነበር እና እዛ ከመሄዴ በፊት ወደ ከተማ መጣሁ። ሱቅሽ በጣም ያምራል። እንኳን ደስ አለሽ።
አመሰግናለሁ።
ቆይ ግን ደህና ነሽ? ለምንድን ነው ሱቅ ውስጥ የፀሐይ መነጽር የምታደርጊው?
ማድረግ ስለፈለግኩ ነው ዱዱ።
ስሚኝ፣ ይገባኛል። ከባድ ነገሮችን እንዳሳለፍን አውቃለሁ። በእኔም ተናደሽብኛል። ግን አሁን ሁሉንም ነገር መተው እንችላለን። ማለቴ ትንሽ ረጋ ብለሽ ብታስቢ ምንም የሚያናድድ ነገር እንደማይኖር ይገባሻል። ማለቴ ከያያ ጋር የነበረው ትዳር ትልቅ ትግል የበዛበት ነበር። አንቺም ሆንሽ ያህያ ደስተኛ አይደላችሁም። ግን ደስ ይላል። አሁን ጥሩ ስራ አገኘሽ። ያህያ አባት ሊሆን ነው። ሁለታችሁም በጣም ደስተኛ ትሆናላችሁ። የምትሰሪው ስራ ስላለ በቃ ጊዜሽን አልሻማብሽ። እናት አሊሴ እየጠበቀችኝ ነው ያለችው። ለነገ ብዙ ማድረግ ያሉብን ነገሮች እንዳሉ ታውቂያለሽ።
ወይ በፈጣሪ ፈጣሪ ትዕግስቱን ስጠኝ።
እሺ እንግዲያውስ እንገናኛለን። በድጋሜ ለሱቁ እንኳን ደስ አለሽ።
ኤልቫን ደህና ነሽ? ማናት?
ዱዱ።
አዎ አስታወስኩ። ስሟን ስታነሺ ነበር። ቆይ ለምንድን ነው ልታናግርሽ የመጣችው? ቆይ እስካሁን ድረስ በእኔ ተናደሻል እንዴ? አሁንም በትክክል እያናገርሽኝ አይደለም ኤልቫን። እ በይ በቃ መነጽርሽን አውልቂና እናውራ።
አይ እንግዲህ በቃ ተወኝ። ለራሴ ከበቂ በላይ ችግር አለብኝ።
እሺ እሺ፣ በቃ ነይ እናውራ። አንቺ ራስሽ ጊዜ እንድሰጥሽ ጠየቅሽኝ፣ ግን ደግሞ ልክ ነሽ። እኔም እንደፈለግሽው አልሆንኩልሽም። ይኸውልሽ አንቺም እኔ ልትረጂኝ ሞክሪ እንጂ ላናድድሽ ወይም ደግሞ ልብሽን ልሰብረው አልፈልግም። ኤልቫን እያለቀሽ ነው እንዴ? ለምንድን ነው የምታለቅሽው? ቆይ እስቲ መነጽርሽን አውልቂው። በጣም ብዙ የሚያስለቅስ ነገር አለ አይደል እንዴ ኤልቫን? ለምንድን ነው ዝም ብለሽ የምታለቅሽው?
በእርግጥ የሚያስለቅስ ትልቅ ነገር አለ። ለአንተ ብዬ አይደለም የማለቅሰው።
ለእኔ ስላለቀሽ ላዝን ነው? ለምንድን ነው የምታለቅሽው? አልገባኝም። በዛች ልጅ ምክንያት ነው የምታለቅሽው? በዱዱ ምክንያት ነው የምታለቅሽው?
ትክክል ነበርክ።
ምን ተፈጠረ?
ቤተሰብ አልነበረኝም። ማንም የለኝም። ማንም ጠበቃ የለኝም። እና አሁን ቤትም የለኝም።
ምን የሚያገናኘው ነገር አለ?
ልባረር ነው። እንደውም ከዚያ ይብስ ነበር።
የኔ ውድ የኔ ውድ ኤልቫን ነይ። ለምንድን ነው እንዲጎዱሽና ልብሽን እንዲሰብሩት የምታደርጊው? እ? ሲጀመር እነሱ አያስፈልጉሽም። ከዚህ በፊት ይህንን አውርተን ነበር እኮ። ነይ በቃ እንሂድ።
ወዴት?
ወደ ካፌ ነዋ። እኔ ጋር እንሂድ። ማኪያቶ እየጠጣሽ ስለዚህ ጉዳይ ታወሪያለሽ። በይ ነይ።
ቅደመኝ፣ በሩን ልዝጋው።
እንደዚህ ይሻላል። የእውነት ያ ቤት ለአንቺ እስር ቤት ነው። ይህንን አስቀድሜ ነግሬሽ ነበር። አሁን እኮ አንቺ ነፃ ሰው ነሽ፣ ከእስር ተለቀሻል። ይሄ ይሻልሻል።
እውነት ነው፣ ግን ትእዛዜ እሱ ነበር። ይህን ብቻ ነበር የማውቀው። እኔ እኮ ሌላ ምንም ትእዛዝ አልለመድኩም።
ኤልቫን ውዴ፣ ያ ትዕዛዝ ትክክል እንዳልነበረ ታውቂያለሽ። ትክክል እንዳልሆነ አንቺም አስቀድመሽ ታውቂ ነበር አይደል እንዴ? ህይወት ለአንቺ መውሰድ የማትፈልጊውን እርምጃ እንድትወስጂ እድሉን ሰጠችሽ። እንደዚህም ማሰብ አለብሽ።
ከዛ የምቆይበት ቦታ ትሰጠኛለህ? ከዚህ በኋላ እዛ ቪላ ቤት አልሄድም።
አትሂጂ፣ መቼም እንዳትመለሽ። እዚህ ቆይ፣ መኪና ውስጥ ቆይ።
ነገሮች ያሉበትን አጋጣሚ ልትጠቀም ነው።
ቆይ ምን የሚያገናኘው ነገር አለ? መኪናው ጋር ወስድሻለሁ። እኔ እዚህ ቆያለሁ። እዚህ ሁሉም ነገር አለ። ይኸውልሽ ምንም ነገር አታስቢ። በዛ ላይ ምንም ነገር እንዲያሳስብሽ አልፈልግም። ስለ እንደዚህ አይነት ነገር አታስቢ። በቃ ሁሉን ነገር ተይው፣ እርሺው። ተስማማን?
ተስማምተናል።
ጥሩ ነው። ሳይቀዘቅዝብሽ ጠጪ።
ይህን ለመስራት ቸኮሌቱን አቅልጠህ ነው ያፈላኸው?
አዎ የቸኮሌት ዱቄት ነው። የቸኮሌት ዱቄቱን በእንፋሎት ነው የሰራሁት። እንደዛ ሲሆን ቆንጆ ይሆናል። ወደድሽው አይደል?